ሰላም ብያለሁ ውድ ተመልካቾቼ፣ ሀብታሙ ለገሰ ነኝ። በዚህ Economics and Mathematics by ሀብታሙ በተሰኘው የ YouTube channel ላይ የተለያዩ የኢኮኖሚክስ ማብራሪያዎችና ትንተናዎችን እንደምሰጥ ይታወቃል። እንግዲህ ዛሬም ትላንትና ከጠቅላይ ሚኒስትሩ አፍ የሰማነውን የመንግስት ሰራተኛ ደሞዝ እስከ 300% ሊጨምር ነው የሚለውን ዝርዝር ምናይ ነው የሚሆነው። እንግዲህ ዝቅተኛ የመንግስት ሰራተኛ ደሞዝ ከ1500 እንደሆነ ተገልጸዋል ጠቅላይ ሚኒስትሩ። እንግዲህ እሳቸው እንዳሉት ከሆነ 300% ጭማሪው ብቻ 300% ከሆነ የሰራተኛው ደሞዝ፣ የዝቅተኛ ደሞዝ ተከፋዩ እስከ 6000 እንደሚያድግ አንስተዋል። እስኪ በዝርዝር ለማየት እንሞክር። እንግዲህ ቻናሉ Economics and Mathematics by ሀብታሙ ነው። በዚህ ቻናልም ሆነ በሌሎች mainstream ሚዲያዎች የተለያዩ የኢኮኖሚ ማብራሪያዎችን እሰጣለሁ። በቅርቡም ዋልታ ላይ የሰጠሁት አለ። ከዚህ በተጨማሪ አዲስ ዘመን ጋዜጣ ላይ ዛሬ የወጣ አለ። በገበያ የሚወሰነው የውጭ ምንዛሬ ግብይት ቀጣይ የቤት ስራዎች በሚል የተወጣ አለ። ነገ ተነገ ወዲያ የሚወጣ መንግስት የተበደረውን ብድር ምን ላይ መዋል አለበት በሚል የሰጠሁት አለ። እነዚህ እንድትከታተሉ ጋብዛችኋለሁ። እስኪ ጠቅላይ ሚኒስትሩ የሰጡትን ማብራሪያ አብረን እንስማ።
ያሳረፈባቸው ዜጎች የሉም ወይ? በ inflation መልክ የተነሳው ማለት ነው። አሉ። ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም። ችግር አለበት። በጣም ብዙ ጥቅም ስላለው ነው እንጂ የወሰድነው ችግር አለበት። እነማን ይጎዳሉ? አንደኛ መንግስት ሰራተኛ። ለምን 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት? 1500 ብር። በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ። ምን አይነት approach ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። ላይ ያለውን እስከ 25 ሺህ በላይ ያለውን ለጊዜው ታገሰናል ነው የጨመርነው። ታች ለሚጎዱት ይሄ ሪፎርም የሚጎዳቸው ሰዎች ላይ በርከት ያለ ሀብት ጨምረን ትንሽ ሻል ሻል ያለና ለተወሰነ ጊዜ የሚቋቋሙ ሰዎች ደግሞ አቆየን። ይበቃቸዋል ማለት አይደለም፣ እነሱም ቢሆኑ በንጽጽር ግን በጣም እያለቀሰ የሚያድረውን ሰራተኛ ማገዝ አለብን ነው። እና ተሿሚዎች ምናምኖች ብዙ ላያገኙ ይችላሉ። ታች ግን አድርገናል። ይሄን ነው እንዴ የተከተሉት?
እንግዲህ እንደሰማችሁት ነው ጠቅላይ ሚኒስትሩ በዝቅተኛ የመንግስት ደሞዝ ተከፋይ ለሆኑ ዜጎች ከ300% ድረስ የሚደርስ የደሞዝ ማሻሻያ እንዳደረጉ፣ ከፍተኛ ላይ ደግሞ በጣም ከፍተኛ ላይ ደግሞ ላሉት ደግሞ ለጊዜው እንዲቆዩ እንዳደረጉ ገልጸዋል። እንግዲህ ይሄ የደሞዝ ማሻሻያ ትንሽ ነው የሚባል አይደለም። እንግዲህ 300% ማለት በቀላሉ calculate ለማድረግ ያህል 300% ማለት 3 እጥፍ ማለት ነው። ስለዚህ 1500 የሚከፈላቸው ሰዎች 4500 ብር አካባቢ ይጨምርላቸዋል። ምክንያቱም ጭማሪ ስላሉ፣ ጠቅላይ ሚኒስትሩ ጭማሪ ስላሉ፣ ቀጥታ ነው የጨመርነው ካሉ ወይ ደግሞ ቀጥታ ነው የተናገርኩት ካሉ 4500 ብር ይከፈላቸዋል ማለት ነው። ጭማሪ ግን ከሆነ ጭማሪው ብቻ 4500 ይሆናል። ስለዚህ የመጀመሪያ ደሞዛቸው ሲደመር 6000 ብር አካባቢ ይሆናል ማለት ነው። ይሄ 6000 ብር እንግዲህ በጣም ትንሽ ብር ነው የሚባል ብር አይደለም። ከነበረው አንጻር፣ ከመጀመሪያው አንጻር፣ ከ1500 አንጻር፣ 1500ም በነበረ ሰዓት እነዚህ ሰዎች the same ገበያ ላይ ነው የነበሩት። ምክንያቱም አብዛኛው importer 56 እና 58 ብር የሚባለውን የዶላር ዋጋ ባንክ ቤት ሄዶ ወረፋ ለመያዝ ነው እንጂ ብር አግኝቶ ከውጭ እቃ import እያደረገ አልነበረም። ስለዚህ በ115 እና በ120 ብር የሚመጣ እቃ ነው እነዚህ ዜጎች ሲገዙ የነበረው። እና አሁን ወደ 6000 ብር የሚያድግላቸው ከሆነ ደሞዛቸው፣ የሌላውም ሰራተኛ በዚህ ደረጃ የሚያድግ ከሆነ የራሱ የሆነ ጥቅም ይኖራል። ግን ጥቅም የሚኖረው መቼ ነው? ምን ሲደረግ ነው ጥቅም የሚኖረው የሚለው ግን ዋናው ነጥብ እሱ ነው። 6 ሺህም ሆነ 10 ሺህም ሆነ 30 ሺህም 40 ሺህም ሆነ የዋጋ ንረቱ ከዚህ በላይ የሚጨምር ከሆነ ብር ወረቀት ነው፣ ምንም ጥቅም አይኖረውም። ስለዚህ ምንድን ነው መንግስት ማድረግ ያለበት የሚለውን ነገር እንግዲህ እዚህ ጋር ማውራት ያስፈልጋል። አንደኛ ገበያውን አላግባብ አሁን ምናልባት ብር devaluate እያደረገ ነው የሚቀጥለው እስከተወሰነ ጊዜ ድረስ እንደዛ መገመት ይቻላል። ስለዚህ ከዛ በላይ ግን የእቃ ዋጋ ጭማሪ እንዳይኖር ገበያውን መቆጣጠር ያስፈልጋል። አንደኛ። ሁለተኛ ብር ከዚህ በላይ ዋጋው እየቀነሰ እንዳይሄድ እና የመግዛት አቅሙ እንዳይቀንስ ብሔራዊ ባንክም ሆነ መንግስት ካገኙት የውጭ ብድር ላይ የተወሰነውን ኢትዮጵያ ውስጥ ላሉ commercial ባንኮች ማከፋፈል ይኖርባቸዋል። በብድር መልክ ሊሆን ይችላል፣ በሽያጭ ሊሆን ይችላል፣ ሊሰጧቸው ይገባል። እነዚያ ባንኮች ደግሞ ለ importer ኦች መስጠታቸውን መቆጣጠር ይኖርባቸዋል። ያን ማድረግ ከተቻለ importer ኦች አሁን በየዕለቱ በሚነገረው የውጭ ምንዛሬ ራሱ እቃ የሚፈልጉትን ያህል ማምጣት ከቻሉ፣ አምራች ድርጅቶች የሚፈልጉትን raw material ከውጭ አሁን ዛሬ በሚነገረው ዶላር ዋጋ ሄደው ገዝተው ማግኘትና ማምጣት ከቻሉ ዋጋ እንደውም በሂደት ሊረጋጋ ይችላል። አብዛኛው አሁን እየተፈጠረ ያለው በ expectation ምክንያት ነው። ሰው ዋጋ ይጨምራል በሚል ከሚፈልገው በላይ እየገዛ ነው። ነጋዴው ዋጋ ይጨምራል በሚል እየደበቀ ነው። ነገር ግን ከዚህ በፊትም እኮ ይህች ሀገር አብዛኛው ነገሯ ሲመራ የነበረው በ black market ነው። ስለዚህ አሁን መንግስት ካለው ዶላር ላይ የተወሰነውን ለ commercial ባንኮች አካፍሎ ዋጋውን ገበያውን ማረጋጋት ይኖርበታል። ይህም የማይሆን ከሆነ ግን 6000 ብር አይደለም 80,000 ብርም ቢሆን ሰው መቸገሩ የማይቀር ነው የሚሆነው። ስለዚህ ይሄ እርምጃ መወሰድ ይኖርበታል። ከዚህ በተጨማሪ National Bank የጀመረው open market operation አለ። ብር መሰብሰብ፣ ሰነዶችን፣ written agreement ኦችን ለ commercial ባንኮች በመስጠት ኢኮኖሚ ውስጥ ያለውን ትርፍ ብር መሰብሰብ። ከዚህ በፊትም ከአንድ ሳምንት በፊት አካባቢ 19.9 ቢሊዮን አካባቢ ሰብስቧል። ተመሳሳይ ነገር ነግሬያችኋለሁ ከዚህ በፊት በነበረው ቪዲዮ ላይ። ኢትዮጵያ ውስጥ ያለው የኑሮ ውድነት በዋናነት በሁለት ነገሮች የመጣ ነው። አንደኛ አለማምረታችን ነው። ሙሉ ለሙሉ import ላይ depend ማድረጋችን ነው። ስለዚህ ምርት አለማምረታችን ነው። ሁለተኛው ግን አላግባብ ኢኮኖሚ ላይ በጣም ብዙ ብር መረጨቱ ነው። ብር አላግባብ ኢኮኖሚ ላይ በጣም ብዙ ብር ተረጭቷል። እንግዲህ ይህን ቀለል ባለ መንገድ ለማስረዳት አንድ ሰው ለ500 ሰው ብቻ የሚበቃ ሰርግ ደግሶ ግን 1000 ሰው ቢጠራ የተደገሰው ሰርግ ኢኮኖሚያችን ነው። የጠራው ሰው 1000 ሰው ደግሞ የታተመው ብር ነው። ስለዚህ ብሩ ከኢኮኖሚው በላይ ኢኮኖሚ ውስጥ ከተሰራጨ በር ላይ ግፊያ መኖሩ አይቀርም። Inflation ም እንደዛ ነው። ስለዚህ መንግስት በ open market operation ከባንኮችም ሆነ ከግለሰቦች በሌሎችም መንገድ ሊሆን ይችላል አላግባብ የተረጨውን ብር ከፍተኛ ወለድ በመስጠት መሰብሰብ ይኖርበታል። ይህን ካደረገ ምናልባት በሂደት የብር የመግዛት አቅም ሊጨምር ይችላል። ስለዚህ ዶላር ለባንኮች ማካፈል አለበት። አላግባብ የተረጨውን ብር ደግሞ መሰብሰብ አለበት። ይህም በማድረግ የብርን የመግዛት አቅም መጨመር ይቻላል። ይሄም የተደረገው የደሞዝ ማሻሻያ ኢኮኖሚ ላይ ማህበረሰቡ ላይ ጥቅም ይኖረዋል ማለት ነው። ይህም የማይሆን ከሆነ ግን ጉዳቱ ያመዝናል። ከዚህ በተጨማሪ እንደ ዘላቂ መፍትሄ እንግዲህ ሁላችንም እንደምናውቀው ኢትዮጵያ ውስጥ የነበሩ አብዛኞቹ የቢራ ፋብሪካዎች የመንግስት ነበሩ። መንግስት ቢራ ፋብሪካዎች ነበሩት። ብሔራዊ የሚባል አረቄ ፋብሪካ፣ ትንባሆ ፋብሪካ ነበረው። ስለዚህ መንግስት እነዚህ ነገሮች ያመርት ነበር። አሁንስ እነዚህ ነገሮች ለ private sector ተላልፈዋል፣ ተሸጠዋል። ብዙዎቹ የቢራ ፋብሪካዎች ለምን? Private sector ኡ እዚህ ላይ interest ስላሳየ። በተመሳሳይ private sector ኡ እንደ ልብ ደፍሮ ያልገባበት፣ ከሁለትና ከሶስት ባለሀብት ውጭ የሌሉበት፣ ማህበረሰቡ ግን በዕለት ተዕለት ኑሮ የሚፈልጋቸው ምርቶች አሉ። ለምሳሌ ዘይት፣ 17 የቢራ ፋብሪካ ባለባት ሀገር ሶስትና አራት ደህና የዘይት ፋብሪካ እንኳን የለም። ስለዚህ መንግስት ምን ማድረግ አለበት? እነዚህን በብድር ያገኛቸውን ብሮች private sector ኡ ደፍሮ የማይገባባቸው ለማህበረሰቡ የሚያስፈልጉ ነገሮች ላይ invest ማድረግ ይኖርበታል። በኋላ ላይ private sector ኡ ፍላጎት ሲያሳይ መንግስት ሸጦ መውጣት ስለሚችል፣ ብድራቸውንም capital market ካለ ሸጦ ዶላር አግኝቶ ብድሩን መመለስ ስለሚችል ወደ እነዛ ነገሮች መግባት አለበት። ይህም የማይሆን ከሆነ ከፍተኛ ጉዳት ያመጣል። የነዳጅ ድጎማውንም ቶሎ መመለስ ይኖርበታል። ከዚህ በፊት የሰራሁት ቪዲዮ አለ፣ አራት ግልጽ የመፍትሄ መልእክት ለመንግስት በሚል። እዛ ላይ ያነሳሁት አንዱም የነዳጅ ዋጋን ወደ ነበረበት መመለስ ነው። መንግስት በነዳጅ የሚከስረው ኪሳራ ማህበረሰቡ ከሚከስረው ኪሳራ እና የኑሮ ውድነቱ ላይ ከሚያመጣው ጫና በእጅጉ ያነሰ ነው። ስለዚህ መንግስት ቢከስር ይሻላል ከማህበረሰቡ ላይ ካለው ጫናና inflation ኑ ላይ ካለው impact። 5 ሳንቲም እና 10 ሳንቲም ነዳጅ ሲጨምር ማህበረሰቡ ግን በአንድ transaction 10 እና 20 ብር ነው የሚጨምርበት። ስለዚህ እሱም ሊታሰብበትና ሊታይ ይገባል። በዋናነት ደግሞ expectation ነው ይህን ህዝብ በጣም የሚያስቸግረው። እንደ ኢትዮጵያ ያሉ አገር ላይ expectation በጣም matter ያደርጋል። ሰው ከሚፈልገው በላይ እቃ እየሸመተ ነው አሁን፣ ነጋዴው ደግሞ እየደበቀ ነው። ስለዚህ ይህን expectation፣ አላግባብ ያለውን expectation ለመስበር የግድ የግድ መንግስት ካለው ዶላር ላይ ከ reserve ላይም ቢሆን ቀንሶ ለ commercial ባንኮች በማከፋፈል፣ commercial ባንኮች ዶላርን በየቀኑ በሚያስቀምጡት ዋጋ ለ importer ኦች በትክክለኛ import ለሚያደርጉ በመስጠት፣ ወደ black market እንዳይሄድ በመስጠት፣ እነሱ ደግሞ እቃዎችን import ቢያደርጉ ዋጋ ሊረጋጋ ይችላል ማለት ነው። ይሄን ማድረግ የሚቻል ከሆነ ምናልባት የደሞዝ ጭማሪውም ሊጠቅም ይችላል። ስለዚህ መፍጠን አለበት፣ ቶሎ መደረግ አለበት። መንግስትም ቶሎ ዶላሩን ለ commercial ባንኮች ማካፈል ይኖርበታል። ይህንና ሌሎች ቪዲዮዎችን ለማየት እንግዲህ ቻናሉን subscribe ማድረግ እንዳትረሱ። ከዚህ በፊት ለዳዊ ድሪምስ ግልጽ ጥያቄ ለዳዊ ድሪምስ በሚል የሰራሁት ቪዲዮ ነበር። ብዙም አልታየም። ከ3 ወር በፊት ነው የሰራሁት። አሁን እንደ አዲስ ሲዞር ስላየሁት እኔም ላስተዋውቀው ብዬ ነው። ከዛ ውጪ አራት ዋና ዋና ፖሊሲ ናቸው የወጡት። አብዛኛው ሰው እያወራ ያለው ስለመጀመሪያው ነው። እሱን ያብራራሁበት ቪዲዮ አለ።
ጥቅምና ጉዳቱንም fair በሆነ መንገድ ያብራራሁበት ቪዲዮ አለ። እሱንም እንድታዩ ጋብዛችኋለሁ። በመጨረሻም አራት ግልጽ የመፍትሄ መልእክት ለመንግስት ብዬ ከ1 ከ2 ቀን በፊት የሰራሁት ቪዲዮ አለ። እሱንም እንድታዩ ጋብዛችኋለሁ። ቻናሉ Economics and Mathematics by ሀብታሙ ነው። እንግዲህ በዚህ ቻናል ስለተለያዩ የኢኮኖሚክስ ጉዳዮች እንወያያለን፣ ስለ ሀገራችን ኢኮኖሚ። ከዚህ በተጨማሪ ደግሞ ብዙ የ economics lecture ቪዲዮዎችን እዚህ ቻናል ላይ upload አደርጋለሁ። ከዘጠነኛ ክፍል ጀምሮ እስከ postgraduate፣ እስከ ማስተርስ ተማሪዎች ድረስ የሚሆኑ ቪዲዮዎችን upload እያረኩኝ ነው። ወደፊትም upload እያረኩ የምቀጥል ነው የሚሆነው። Subscribe ብታደርጉት ትጠቀማላችሁ። መቼ ነው subscribe የምታደርጉት? አሁን ነው subscribe የምታደርጉት። በጣም አመሰግናለሁ።